በረከትና ናርዶስ ሶሲ አንድ ላይ ቁጭ ብለው እያለ በረከት በቃ እኔ ቁርስ ልስራላችሁ ብሎ ወደ kitchen ይገባል። ሶሲና አናጋው ቁጭ ብለው አናጋው ደግሞ ለሶሲ ቆይ አሁን በረከት የእውነት ጥሩ ቁርስ ሰርቶ ያበላናል ብለሽ ታስቢያለች ሲላት፣ እንዴ አዎ ምንም ቢሆን እኮ ወንደላጤ ሆኖ ቆይቷል ትለዋለች። ከዛ ወደው ቀጠል ሊያደርግና ወዲያውን ናርድና በረከት መለያየት አልነበረባቸውም። ምክንያቱም ይዋደዳሉ። ሁለት የሚዋደዱና የሚፋቀሩ ሰዎች ደግሞ መለያየት የለባቸውም እያለ ሲላት፣ እሷ ደግሞ ምን ታደርገዋለህ? አዎ ይዋደዳሉ፣ ይፋቀራሉ፣ ነገር ግን አንድ ላይ መሆን አልቻሉም እያለችው እያለ በረከት ቆንጆ ምግብ ሰርቼ መጣሁ እያለ ጥሩ ቁርስ ሰርቶ ይዞላቸው መጥቷል። ከዛ እየበሉ እያለ በጣም ምግቡ ይጣፍጣል እያለው አናጋውም ራሱ ሶሲም በጣም ቆንጆ ቁርስ ነው እያሉት እያለ መቼስ አናጋው ተብዬ ግለሰብ በቃ ከላይ ከታይ ከላይ ከታች ነው የሚያወራው ማለት ነው። እያሳቃቸው ጥሩ ቁርስ ከተመገቡ በኋላ በረከትና አናጋው እደጅ ቁጭ ብለው እያወሩ ናርዲና ጌዲዮን ደግሞ ተገናኝተው አንድ ላይ እያወሩ ነበር። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ፣ ለቻናል አዲስ የሆናችሁ like እና subscribe እያደረጋችሁ ቤተሰብ ሆኖ ተቀላቀሉ። Like ማድረጋችሁን አትርሱ ውዶችዬ፣ ምክንያቱም ለእናንተ ምንም የሚጎዳው ነገር የለም like ማድረጉ። ስለዚህ like አድርጉልኝ ስወዳችሁ ማለት ነው። ናርዲና በረከት አንድ ላይ ቁጭ ብለው እያወሩ፣ ናርዲና በረከት አልኩኝ፣ ናርድና ጌዲዮን፣ ናርድና ጌዲ አንድ ላይ ቁጭ ብለው እያለ ጌዲ በጣም ሀሳብ ገብቶታል። ምክንያቱም ናርድን ይወዳታል፣ ያፈቅራታል። ስለዚህ ስለሚወዳት ስለሚያፈቅራት እንደውም ምን እንዳላት ታውቃላችሁ? እኔ ለአንቺ ብዬ አክስቴን ከቤት አባረሪያታለሁ፣ እባክሽን ተረጅኝ ሲላት፣ ጌዲዮን አውቃለሁ እየጎዳው እንደሆነ፣ ነገር ግን ከዚህ በፊት ብቸኛ ሳለው ወይም ማንም በሌለኝ ሰዓት አጠገቤ ስለሆንክ ያንን ውለታ አደረግኩልሽ ብለህ ከኔ ጋር ሁኚ እያልከኝ ባልሆነ ስትለው፣ በፍጹም እንደዛ አይነት ሰው እንዳልሆንኩኝ እኔ በተግባር በጣም ብዙ ጊዜ አሳይቼሻለሁ ይላታል። እና ምን አድርጌ ነው የምትለኝ ስትለው፣ እኔ እወድሻለሁ፣ አፈቅርሻለሁ። ስለዚህ ለእኔ ያለሽን ሁሉን ነገር ንገሪኝ፣ እባክሽን እንጋባ። እኔ ስለምወድሽ ስለማፈቅረሽ እንጋባ። በቃ ምንድን ነው የምታስቢው? የእናትሽ ገዳይ ተገኘች፣ በቃ ሰብለ እንደሆነች ታወቀ። ስለዚህ ለምን አንጋባም ሲላት፣ ጌዲ ለምን አትረዳኝም? እኔ እኮ እናቴን ነው ያጣሁት ስትለው፣ እሱ ደግሞ ከጌዲዮን ጋር ያለሽ ፍቅር አላለቀም አይደል ሲላት፣ እሷ አበደች ማለት ይቻላል። እንዴት እንደዚህ ትለኛለክ? እኔ ጌዲዮንን ወስኝ ማለቴ እኔ በረከትን ወስኜ ፈትቼዋለሁ። እኔ በረከት ጋር ካሁን በኋላ ምንም አይነት ፍቅር የሚባል ነገር አይኖረኝም፣ ወስኜ ነው የፈታሁት ስትለው፣ ወስነሽ እንዳልፈታሽውማ ያስታውቃል። እናትሽ ከሞተች በኋላ ነው ጌዶንን የፈታሽው ሲላት በጣም ተናደደችና ከዛ ተነስታ ልትሄድ ስትል እጇን ይዞ ቁጭ በይ አልጨረስኩም ይላትና ቁጭ አደርጋታል። ቁጭ ካደረጋት በኋላ እህትሽን ሳራን አግኝቻት ነበር፣ ግን ምን ብላሽ ነበረ? ሶሲ ከእስር ቤት እንድትወጣ በረከትን አጋቢኝ ወይም የህጋዊ ባሌ ላድርገው ብላሽ ነበረ አይደለ ሲላት፣ ይህን ደግሞ ማን ነገረ ስትለው እሷን አግኝቻት ስለነበረ ነግራኛለች። እና ታዲያ ምን አልሻት ምን አልሻት ለሳራ? እንደውም አንቺ ያልሻት እኮ በረከትን አንቺ ከምታገቢ ሶሲ እስር ቤት በስብሳ ብትቀር ይሻላል ነው ብለሽ አልሻት። ስለዚህ ለበረከት ገና አሁንም ፍቅርሽ እንዳለ ነው፣ ትወጂዋለሽ፣ ታፈቅሪዋለሽ እና ለምን እውነታውን አታሳውቂኝም? እኔ አላሳዝንሽም ሲላት፣ እሷ ደግሞ በጣም አበደች፣ በጣም ተናደደች እና ቁጥት ብላ አንተ ለምንድን ነው እንደዚህ የምትለኝ? እኔ በረከትን ፈትቼዋለሁ፣ ወስኜበት ነው የፈታሁት። ካሁን በኋላ ከበረከት ጋር ምንም አይነት ግንኙነት አይኖረንም። አይሰማ አይገባህም እንዴ? ለምንድን ነው ሁልጊዜ እንደዛ የምትለኝ ስትለው፣ አይ እኔ አልገባኝም አላቅም፣ ብቻ ግን ከበረከት ያለሽ ፍቅር እስካሁንም ድረስ እንዳለቀቀሽ ነው የሚገባኝ። ቢለቅሽ ኑሮ እኔንም ትረጀኝና okay እንጋባትኝ ነበር። እኔ ላንቺ ስል አክስቴን ከቤት እንዳትመጣ አድርጊያታለሁ እያላት እያለ በጣም ተናዳ እንግዳውስ እንደዛ ነው የምታስበው ገደል ግባ ብላ ትታው ትሄዳለች። ከዛ በኋላ ገደል ግባ ብላው ከሄደች በኋላ ጌዲን ማለቴ በረከትና ናርዲና ሶሲ ይገናኛሉ። ናርዲና ሶሲ ተገናኝተው እንኳንም ደስ ያለሽ፣ በጣም ደስ ብሎናል፣ ደስተኛ ስለሆንሽ ከእስር ቤትም ስለወጣሽ በጣም ደስ ብሎናል እና ደግሞ አናጋው በጣም መልካም ሰው ነው፣ ስለዚህ ለምን አትጋቡም ትላታለች ናርዲ ለሶሲ። ሶሲ ደግሞ የተጋቡት እየተፋቱ እያየን፣ የሚዋደዱት የሚፋቀሩት ሁለት ባለትዳሮች እየተፋቱ እያየን እንዴት ብለን እንጋባለን ብላ ለናርድ ትመልስላታለች። ናርድ ደግሞ የእኛ ትዳር ምሳሌ እንደማይሆን ነግሬሻለሁ፣ ስለዚህ እኛን አትመልከች ስትላት ለምን አንመለከት? የእኛ ታላላቆች እንደዚህ እያደረጉ ከእናንተ አይተን ምን እንማራለን እኛስ? ስለዚህ አንጋባም፣ ምክንያቱም ነገ ጧት እኛም እንደናንተ ልንሆን እንችላለን፣ እናማ አንጋባም ስትላት ናርድ ደግሞ በይ እንደዚህ አትበይ፣ እኔና በረከት በቃ ካሁን በኋላ ምንም አይነት ግንኙነት የለንም፣ ተመልሰንም ልንገናኝ አንችልም፣ ወደዛ ቤትም ተመልሼ አልመጣም ስትላት፣ ሶሲ ደግሞ ቆይ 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 የእናንተ ወረቀታችሁ እንጂ ቤታችሁ እኮ አልፈረሰም። ለምንድን ነው ቤታችን ፈርሷል የምትዩ? ቤታችሁ እኮ አልፈረሰም፣ አሁንም ድረስ ያ ቤት ያንቺን ቤት ነው ትላታለች። ከዛ እንደዛ እያሉ እያለ በረከትና ጌዲዮንም አንድ ላይ ቁጭ ብለው እያሉ አንተና ናርዲ መለያየት አልነበረባችሁም እያለው ጌዲዮን ብቻ በጣም ያሳዝናል ነው። እውነት ለመናገር በዚህ ድራማ ላይ በረከት በጣም ነው የሚያሳዝነው። በተለይ ለሶሲ ያለው ክብር፣ ለሶሲ ያለው ፍቅር እኔ የእውነት በጣም ነው የገረመኝ ማለት ነው። የእውነት በምድር ላይ እንደዚህ አይነት አለ፣ እንደዚህ አይነት ሰው አለ፣ ለሰራተኛው እንደዚህ ደስታዋ እንድመለስ በቃ ጥሩ ህይወት እንድትኖር እንጃ አላቅም። የእውነት እንደዚህ አይነት ሰው አለ ብዬ አላስብም። ሀታ የናርድን እናት እንኳን እሷ ናት የገደለችው ሲባል እሷ እንዳልገደለችው ለመደበቅ በጣም ብዙ ነገር አድርጓል። እንደዛ ታማ እንኳን በራሷ ላይ መቋቋም ወይም ራሷን መቻል አቅቷት እንደዛ ስትሰቃይ አጠገቧ ሆኖ ሲንከባከባት የነበረው እንደ ሴት ልጅ እሱ ነው። ምግብ መስራት የማይችለው ሰው ምግብ እየሰራ በቃ እሷ እንድትደሰት ካለችበት እንድትወጣ ያላደረገው ነገር የለም በረከት። እና በረከት የእውነት በዚህ ድራማ ላይ በጣም ነው የሚያሳዝነው። የእውነት ለመናገር አንደኛ ደረጃ ናርዶስን እየወደዳት እያፈቀራት ነው የተለያት። ሁለተኛ ደረጃ አሁን ያለበት ሁኔታ በጣም ከባድ ነው። ሶስተኛ ለሶሲ ያለው ክብር፣ ፍቅር በጣም የሚደንቅና የሚገርም ነው። እኔ እንደውም ይጋባሉና አብረው ይኖራሉ ነበር ሲመስለኝ የነበረው ካለው እንክብካቤ አንጻር ሳየው ማለት ነው። ሶሲ ባክሽን ወደ ድሯችን ህይወት እንመለስ፣ እኔ አንቺን አጥቼ መኖር አልችልም፣ እኔ ካንቺ ውጭ መኖር አልችልም ምናምን ሲል እንደውም አግብቷት የሚኖር ነበር የሚመስለኝ። የናርድ እህት ሳራ ራሱ በጣም ነበር የምትጠራጠረው፣ ምናልባት ይወዳታል ያፈቅራታል ብላ ማለት ነው። ለማንኛውም እንደዛ እየተጨቃጨቁ እያለ ናርዲ በጣም ተናዳ ወደ በረከት ትመጣለች። ወደ በረከት ከመጣች በኋላ ይገናኙና ስማ እኔ የመጣሁት አንተን ነው። እየሮጠች መጣችና ሶሲና በረከት አብረው ቁጭ ብለው እያወሩ ነበር። ሶሲ በነገራችን ላይ ሶሲ በጣም መልካምና ጥሩ ልጅ ስለሆነች ነው በረከት የሚወዳት። ምክንያቱም በእነሱ ትዳር ውስጥ በጣም ትልቅ እየዋጋ ስላላት አሁንም እየመከረቻቸው ነበር። ለምንድን ነው የማትገናኙት? ሁለታችሁ ትፋቀራላችሁ፣ ትዋደዳላችሁ፣ ነገር ግን ለምን አንድ ላይ አትሆኑም? እያለችው እያለ እሱ ደግሞ ወይም በረከት በፍጹም እኔና ናርዲ ካሁን በኋላ አንድ ላይ ነን ሆን አንችልም። በቃ የጌዲዮን እናት እሷ ተፋተናል፣ ምንም ማድረግ አይቻልም። እኔና እሷ ካሁን በኋላ ያለው ነገር ምንም አይነት ግንኙነት አይኖረውም እያላት እያለ ናርድ እየሮጠች መጣችና ከበረከት ጋር ተጣልታ ስለነበረ ለምን ስልክ አይሰራም ብላ በረከትን ትጮህበታለች። ከዛ የበረከት ስልክ ዘግቶ ስለነበረ ሶሲ ደግሞ ውይ የኔ ደግሞ ቻርጁ አልቆብኛል ትላታለች። ከዛ በኋላ በረከትን እና በለኮና ላይ እናውራ ትለውና በረንዳ ላይ እናውራ ትለውና ወደ በረንዳ ይዘው ትወጣለች። ስማ ስማ ለምንድን ነው ናርዶስ? ምክንያቱም እቺ ሰብለ ተብዬዋ የቤዛ እህት ናትኝ ማለት ነው። እንደዛ መሆኑን እሷ ናርድ በፍጹም እስካሁን ድረስ አታውቅም ነበር። ምክንያቱም የኔ ያለቻት ጓደኛ ናት እናቷን እንድታጣ ያደረገቻት። ስለዚህ ሰብለ እንደዚያ ያደረገችው ይህን ቤት ለመውሰድ ነበረ። ይህን ታውቃለህ ስትለው አዋቃለሁ፣ እኔ ሁሉንም ነገር አውቃለሁ። ነገር ግን ቤቱ በአራጣ ተበድሮ አባቴ እንደዚህ እንዳደረገው አላውቅም ነበረ ሲላትኝ እንዴ አታውቅም እንዴ አባትክ አራጣ አበዳሪ እንደነበረ እና ይህ ቤት የሰብለ አባት እንደነበረ የምታውቀው ነገር የለም ስትለው፣ አረ በፍጹም ግን ያው ድሮ ድሮ አባቴ አራጣ አበዳሪ እንደነበረ ከዛ ግን እንዳቆመ ወሬ ሰምቻለሁ እንጂ በፍጹም ይሄን አላውቅም ይላታል። እሷ ደግሞ ሰብለ ይህን ሁሉ ስታደርግ የነበረው ወይም ይህ ሁሉ ጥላቻ እየነበረባት ይሄ ቤት የአባቷ ቤት ስለነበረ አባቷን ደግሞ በአራጣ ብር ስለቀማው አባትክ ለዛ ነው ይህን ቤት ለማስመለስ ነው ይህን ሁሉ ዋጋ እሷም ስትከፍል የነበረው እያለችው እያለ ከዛ በጣም በሚያሳዝን ሁኔታ ሁለቱም ተጣልተው ጮኻበት። ካሁን በኋላ እኔ እናንተ ምንም አይነት ግንኙነት ሊኖረን አልችልም፣ እንደውም ካሁን በኋላ እያቃጠልኩ እያናደድኩ ነው የምኖረው ትለዋለች። እና ያለፈውን ሁሉ እያሰብኩኝ እየተጸጸትኩ እንድኖር ነው የምትፈልጊው ሲል በረከት ለናርዶስ፣ አዎ እንደዛ ነው የምፈልገው። ካሁን በኋላ ያለፈውን ሁሉ እያሰብክ እየተጸጸትክ እንድትኖር ነው የምፈልገው። ምክንያቱም ሰብለና አንተ እንድትገናኙ ያደረገችው እሷ ስለሆነች፣ ከእሷ ጋር ግንኙነት እንዲኖርህ ያደረገችው እራሷ ስለሆነች ይህን ሁሉ እያስታወስክ እንድትቃጠልና እንድነድህ ነው የማደርገው ስትለው ጌድ ደግሞ ከነሱ አጠገብ ሆኖ እየሰማ ነበር። አላቅም ደስተኛ ይሆናል አይሆንም የማውቀው ነገር የለም ጌዲዮን፣ እስኪ በሚቀጥለው የምናየው ይሆናል። ነገር ግን በዚህ ድራማ ላይ አሁንም ደጋግሜ የምላችሁ በረከት በጣም ያሳዝናል። የበረከት ታሪክ በጣም ነው የሚገርመው። መልካም ሰው ነው፣ ደግ ሰው ነው። ግን አንዳንድ ጊዜ መልካምና ጥሩ ሰው ስንሆን በተቃራኒው የሚገጥመን ነገር ጥሩና መልካም አይሆንም እና አሁንም በረከት ጋር እየደረሰ ያለው ይህ ነው። የእውነት ያሳዝናል። እና በረከት እንግዲህ እንደዛ ጮኻበት እንደዛ ተቃጥላበት ሄዳለች ማለት ነው። ጌዶን ደግሞ ቆም ብሎ ተመልክቷቸው እሱም ናርዲን ተከትሎ ሄዷል። ውድና የተከበራችሁ ቤተሰቦቼ ድራማው በጣም የሚያሳዝን እየሆነ ነው። በተለይ የበረከት ታሪክ በጣም የሚያሳዝን ማለቴ መልካም ሰው ነው። እያደረገ ያለው ነገር ምንም መጥፎ ነገር የለውም። በቃ ጓደኛው አሳሳተችው፣ በዛ ጊዜ በቃ ተሳሳተ። ነገር ግን እየከፈለ ያለው ዋጋ ካደረገውና ከተሳሳተው በላይ ሆኖ ተገኝቶበታል በሱ ህይወት ላይ። እንደ ደግነቱ ሶሲ ተሽሏት ወይም ሶሲ ከእስር ቤት ወጥታ አሁን ከሱ ጋር መሆኗ ለሱ በጣም መልካም ነው። ቢያንስ ካለበት ጭንቀትና ካለበት መከራ ትንሽ ትቀይርለታለች ብዬ አስባለሁ። ውድና የተከበራችሁ ቤተሰቦች የዛሬው ይህንን ይመስላል። ቀጣይ ደግሞ በቀጣይ ይዘን እንመጣለን። አመሰግናለሁ።